አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህታችሁ ራህማ ኢብራሂም ነኝ። ይህንን አጋጣሚ ስላገኘው በጣም ደስ ብሎኛል። ሀቂቃ ማለት ነው። በጣም ማንነቴን እንዳገኝ አድርጎኛል ማለት ይችላል ቢላል ሚዲያ። እና ከኢትዮጵያ ያለው ጓደኞቼ ክርስቲያን ስለነበሩ ከእነሱ ጋር አብረን በምናሳልፍበት ሰዓት የእነሱም አመት በዓል የእኛም አመት በዓል ኢድና አረፋ ሲመጣ የእነሱም የተለያዩ ሃይማኖታዊ እንትኖች ባህሎች ሲመጡ አብረን ነበር የምናሳልፈው። እና በምናሳልፍበት ሰዓት የእነሱ ሃይማኖት በጣም ነበር የሚስበኝ፣ ለመሆን በጣም ነበር የምፈልገው። እና ያው አባቴንም ትንሽ አንድ ያህልም አባቴን ለመፍራት ያው ግልጽ ስለነበርኩም ከአባቴ ጋር እስከ መጣላት ድረስ ደርሻለሁ፣ በሃይማኖታዊ ማለት ሰልማለሁ በማለት። እና ወደዚህ ሀገር ስመጣ ራሱ አላህ ስበብ አድርጎልኝ ነው ማለት እችላለሁኝ። አላህ ስበብ አድርጎልኝ ነው እዚህ ሀገር ራሱ ስመጣ ማለት ነው። አትሂጂ ስባል ነበር ወደዚህ ሀገር የመጣሁት። ግን እዚህ ሀገር ግን ከመጣሁ በኋላ ማንነቴን አግኝቻለሁ ማለት እችላለሁኝ በቢላል ሚዲያ ማለት ነው። ኡስታዝ ካሊድ ክብሮም ትልቅ ነገር አድርጎልኛል። ማለት ያው ስለ ከክርስትና ወደ እስልምና ስለመጣ ያንን ነገር በማይበት ሰዓት የኔን ዲን ሃይማኖቴ ምን አይነት እንደሆነ ምን እንደሆነ እንዳውቅ አድርጎኛል ማለት እችላለሁኝ በአጭሩ ማለት ነው። ቢላል ሚዲያ ለእኔ ትልቅ ነገር ማንነቴን ህይወቴን ነው። በቃ አላቅም፣ ወላሂ ምን እንደምል ራሱ አላቅም። ህይወቴን ታድጎልኛል ማለት እችላለሁ። እርግጠኛ ነኝ እዛ ብሆን እኔ ከፍሬ ነበር፣ ክርስትና ምናምን ተነስቼ ክርስቲያን ሆኜ ነበር ማለት ይቻላል። እና እኔ ምን እንደምል አላቅም። አላህ እውነት ያሰባችሁበትን ቦታ አላህ ያደርሳችሁ። በዚሁ አጋጣሚ ደግሞ ካሊድ ክብሮም አላህ ያቆየው። አንድም በቃ ክፉ ነገር አይንካችሁ፣ እሱን ክፉ ነገር አይንካው፣ አላህ ያቆያችሁ። ይህንን ስሜቴን ለመናገር ወላሂ እድሉን ስላገኘው በጣም ነው ደስ ያለኝ ማለት ነው። እና አመሰግናለሁ። የረበና ሰላም በእናንተ ላይ ይሁን።
የብስራት ዜና ተሰማ።
ላህ ሰላቱ ወሰላሙ ዐላ ረሱሊላህ። አልሐምዱሊላህ ሱመ አልሐምዱሊላህ። በጣም ደስ የሚል ነው። ቢላል ሚዲያ ሩሃችን ወይም ደግሞ የዚህን እንቅልፍ ላይ ወይም ገፍላ ላይ ያለ ኡማ የሚያነቃቃልንና ብርታት ተንቅልፉ ካለበት የሚቀሰቅስልን ነሻጥ የሚሰጥልን ሚዲያ ከሚዲያዎች አንዱ ነው ብለን እናምናለን። እና አላህ ያበርታችሁ። በጣም ደስ ይላል። ሙስሊም ኡማ በእውነት ይሄንን ሚዲያ ልናግዝና ከጎኑ ልንቆም ግድ ይለናል። ምንም የሰራነው ነገር ለኢስላም ለድን ምንም ነገር እንደሌለ በመቁጠር ታውቃላችሁ፣ ብዙ ግፍ ብዙ በደል ደርሶብናል። ምንም ነገር ስለሌለን ነው። አንድነት ወይንም ደግሞ ብርታት ጥንካሬ ስለሌለን እንደዚህ የሚያነቃቃና ከጎን ሆኖ የሙስሊሙን ችግር አውጥቶ ለህብረተሰቡ የሚያሳውቅ ሚዲያ፣ ጠንካራ ሚዲያ ያስፈልገናል። የለንም ነበር። አሁን ግን አላህ አልሐምዱሊላህ ረቢል ዓለሚን በወንድሞቻችን ምክንያት እንቅስቃሴ ቀኑን እያደረሰውና አሁን ለዚህ አብቅቶናል። ከጎኑ ልንቆም ግድ ይላል እና አላህ ሱብሓነሁ ወተዓላ ወንድሞቻችን ከዚህ ሚዲያ በስተጀርባ ያሉትን አላህ ያጠንክራቸው፣ አላህ ይርዳቸው። ለሙስሊሙ ኡማ ጠቃሚ ነገር በማድረጋቸው በእውነቱ አላህ ሱብሓነሁ ወተዓላ ይህን ትልቅ ስራ ዝም ብሎ የሚታለፍ አይደለም። አላህ ኢኽላስ ይስጣቸው። ጥሩ ነው። አላህ ያበርታችሁ። በተቻለን አቅም በምንችለው አቅም ከጎናችሁ ነን። አብሽሩ፣ ጠንክሩ። አላህ ሱብሓነሁ ወተዓላ ይርዳን። አላህ ይርዳችሁ። ይሄንን ኡማ ተእንቅልፍ ተገፍላ አላህ ይቀስቅሰው። በቃ ጭቆና በቃችሁ እንባል እንግዲህ እላለሁኝ። በጣም ደስ ብሎኛል በበኩሌ። ሹክረን ሹክረን።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ሚዲያ አዘጋጆች በሙሉ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እሺ እንግዲህ በቅድሚያ አስተያየት ለመስጠት እድሉን ስለሰጣችሁኝ በጣም አመሰግናለሁ። ጀዛኩሙላሁ ኸይር።
በመቀጠል ፕሮግራማችሁ እጅግ በጣም ደስ ይላል። ማሻአላህ ተባረከላህ። በዚሁ ቀጥሉበት። እንዲሁም ከዚሁ የበለጠ እንጠብቃለን ኢንሻአላህ። በጣም አስተማሪ፣ አዝናኝና እንዲሁም ወቅታዊ ጉዳዮችን፣ ዕለታዊ የሆኑ ትኩስ ዜናዎችን በወቅቱ የምናገኝበት፣ እንዲሁም ደግሞ የተለያዩ ወቅታዊ የሆኑ ነሽዳዎችን በተለያዩ ኡስታዞች የሚቀርቡ በጣም ጣፋጭ ደስ በሚል አቀራረብ የሚቀርቡ ዳዕዋዎች የምናገኝበት ኢስላማዊ ሚዲያችን ነው። ማሻአላህ በጣም ደስ ይላል። አሁን ላይ ደግሞ ከሚዲያነት አልፎ ወደ ቴሌቪዥን ጣቢያ መቀየሩ በጣም የሚያስደስት ዜና ነው። ማሻአላህ በርቱ፣ ቀጥሉበት ማለት ፈልጋለሁ። ከዚህ የበለጠ ፕሮግራሞቻችሁን ደግሞ እንጠብቃለን። እኛም ደግሞ በምንችለው አቅም በእውቀት ሊሆን ይችላል፣ በጉልበት እንዲሁም በገንዘባችን ሁሌም ከጎናችሁ ነን ኢንሻአላህ። አላህ ይገዛችሁ። ቢላል ሚዲያ ማለት የሙስሊሙ ድምጽ ማለት ነው። አላህ ይጠብቃችሁ፣ አላህ ያሳካላችሁ። የዘውትር አድማጭ ተመልካቻችሁ ሰዓዳ ቢንት አበባው ነኝ ከኢማራት ዱባይ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ሚዲያ አዘጋጆች በሙሉ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እሺ እንግዲህ በቅድሚያ አስተያየት ለመስጠት እድሉን ስለሰጣችሁኝ በጣም አመሰግናለሁ። ጀዛኩሙላሁ ኸይር። በመቀጠል ፕሮግራማችሁ እጅግ በጣም ደስ ይላል። ማሻአላህ ተባረከላህ። በዚሁ ቀጥሉበት። እንዲሁም ከዚሁ የበለጠ እንጠብቃለን ኢንሻአላህ። በጣም አስተማሪ፣ አዝናኝና እንዲሁም ወቅታዊ ጉዳዮችን፣ ዕለታዊ የሆኑ ትኩስ ዜናዎችን በወቅቱ የምናገኝበት፣ እንዲሁም ደግሞ የተለያዩ ወቅታዊ የሆኑ ነሽዳዎችን በተለያዩ ኡስታዞች የሚቀርቡ በጣም ጣፋጭ ደስ በሚል አቀራረብ የሚቀርቡ ዳዕዋዎች የምናገኝበት ኢስላማዊ ሚዲያችን ነው። ማሻአላህ በጣም ደስ ይላል። አሁን ላይ ደግሞ ከሚዲያነት አልፎ ወደ ቴሌቪዥን ጣቢያ መቀየሩ በጣም የሚያስደስት ዜና ነው። ማሻአላህ በርቱ፣ ቀጥሉበት ማለት ፈልጋለሁ። ከዚህ የበለጠ ፕሮግራሞቻችሁን ደግሞ እንጠብቃለን። እኛም ደግሞ በምንችለው አቅም በእውቀት ሊሆን ይችላል፣ በጉልበት እንዲሁም በገንዘባችን ሁሌም ከጎናችሁ ነን ኢንሻአላህ። አላህ ይገዛችሁ። ቢላል ሚዲያ ማለት የሙስሊሙ ድምጽ ማለት ነው። አላህ ይጠብቃችሁ፣ አላህ ያሳካላችሁ። የዘውትር አድማጭ ተመልካቻችሁ ሰዓዳ ቢንት አበባው ነኝ ከኢማራት ዱባይ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ቢላል ሚዲያ ማሻአላ ተባረከላ፣ እጅግ በጣም ተወዳጅ ሚዲያ ነው። በየጊዜው መረጃዎችን ያደርሰናል እና ከነጋ እጅግ በጣም በጉጉት ነው የምንጠብቀው አዳዲስ ነገር ለመስማት ማለት ነው። ስለ ሀገራችን በአሁን ሰዓት ያለውን ነገር። ያው እኛ ሳውዲ አረቢያ ገጠር ላይ ነው የምንኖረው። ብዙም ጊዜ ያው መረጃዎችን የምናገኘው ከቢላል ሚዲያ ነው እና በጣም ደስ የሚል ነው። ወደ ምስል ደግሞ ተቀይሮ ወደ ቴሌቪዥን መቀየሩ ደግሞ እኛ እጅግ በጣም ደስ ብሎናል። ማሻአላ ተባረከላ። አላህ ይጨምርላችሁ፣ አላህ እድሜ ይስጣችሁ። ቢላል ሚዲያ እናመሰግናለን። ጀዛኩሙላህ ኸይረን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። የቢላል ሚዲያ ወደ ቲቪ መቀየሩ አልሐምዱሊላህ አልሐምዱሊላህ በጣም ደስ የሚል ነገር ነው። ብዙ ነገር ተምሬበታለሁ ማለት ነው። በእንትኑ ማለት ነው በዩቱብ የሚወርዱትን በ application ሰርታችሁልና እናመሰግናለን። አላህ ይጨምርላችሁ ማለት ነው። ሲቀጥል ደግሞ እኔ በጣም ነበር የምናደደው ማለት ነው። የምናደድበት ምክንያት እነሱ ቴሌቪዥን እዛም አገር ቤት ሆኜ ቴሌቪዥን አይ ነበር መለከት ነበር። ጧጧት የሚለቀቀው ምንድን ነበረ? ሙዚቃ ነበር የሚለቀቅ፣ እናደር ነበረ፣ ዘፈኖች ምናምን ነበር። ያንን ለማላ እንትን ነበር በቃ እኛ ወደ ራሳቸው እምነት የሚቀይር ነገር ነበር እንትን የሚሉት ማለት ነው። እና በጣም እኛ ግን እስከ መቼ ነው እኛ ሙስሊሞች የሌለን ብዬ ራሴን በጣም ከትንሽነት ጀምሬ ጠይቅ ነበረ ማለት ነው። በጣም እጓጓ ነበረ። አልሐምዱሊላህ እኔ ስሰማ ትናንትና ስሰማ የተሰማኝ ደስታ እኔ እንጃ ልገልጸው አልችልም። አላህ ይጨምርላችሁ ማለት ነው። እና በየገጠሩ አካባቢ ድረስ እንዲሰሙና እንትን እንዲሉት ትላለህ ማለት ነው። ክፍለ ሀገር ሁሉ ገጠር አካባቢ፣ ምክንያቱም የገጠር አካባቢ ይሄንን ነገር ራሱ እንትን በ social media ዎች የማይጠቀሙ አሉና ይሄንን ቴሌቪዥን ከፍተው ነው የሚያዩት። እና እንዲያውም ይሄ የሞጣው ቃጠሎ እውነት የማይመስላቸው ሙስሊሞች አሉ ማለት ነው። ሙስሊም ሆነው እውነት የቃጠሎ ነገር እኛው ሙስሊሞች ያቃጠልን ይመስላቸው፣ ምክንያቱም ካፊሮች እንዳሉት ማለት ይመስላቸዋል። እና ንጥር ያለ እንዲሆን እመኛለሁኝ። ከፍ ያለ ዓለምን የሚቆጣጠር እንዲያደርገው እመኛለሁኝ። ኢንሻአላህ በርቱ። የሚያስፈልጋችሁን ነገር ደግሞ በኢዝኒላህ በዱዓም በገንዘብም የሚያስፈልገውን ነገር በኢዝኒላህ ተዓላ እናበረታታችኋለን ማለት ነው። Share like በማድረግ ማለት ነው። ኢንሻአላህ በርቱልን፣ አላህ ያቆያችሁ። በጣም ነው ደስ ያለኝ ሀቂቀተን እንዴት ብዬ ልናገር እያልኩ ነበር። እንዲያውም ዩቱብ እየተከታተልኳችሁ ነበር በዩቱብ ማለት ነው። እና ደስ ይላል። አላህ ይጨምርላችሁ፣ አላህ ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። እንደው በየገጠሩ አካባቢ እንዲደርስልን እንትን እላለሁ ማለት ነው። አሁን ወዲያ ገጠር ቤት ደውዬ ስጠይቃቸው እንዴት ነው ወጣቱ እየተደራጀ ነው እንዴ ምናምን ስል ኧረ እንደው ለሽ ነው ያሉት፣ ወጣቱ ለሽ ነው ያለው። እንዲያውም በሱሳ ምናምን ነው እንጂ ይሄ ሞጣ መቀጣጠል እንኳን ራሱ እኔ እንጃ የተሰማቸው አይመስልም ነው ያሉኝ። እንደ ወደ ገጠር አካባቢ ስለሚሰሙ ምክንያቱም የእነሱን ዜና ስለሚያዳምጡ ማለት ነው። እና ኢንሻአላህ እንደምትበረቱልኝ አላህን ጠይቀዋለሁ። ኢንሻአላህ በርቱልኝ። አላህ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላህ ወበረካቱሁ። ደስ ይላል በጣም። እንግዲህ አላህ እንዲረዳችሁ ዱዓዬ ነው። ማለት ለረጅም ጊዜ የሙስሊሙ ብሶት፣ የሙስሊሙ ግፍ፣ በተለይ በቅርቡ እንኳ ሰሞኑን በተደረገ በሞጣ መስጊድ ላይ በተደረገው ተቃውሞ እኔ ቢላል ዩቲዩብ እከታተላለሁ በጣም። የሌሎቹ ሚዲያዎች እንዳነሳ ቡድን አይተው እንዳላዩ እንዳልሰሙ ያደረጉት ራሱ ይሄ ስሜት ሊቀሰቅሰን ይገባል። ኢንሻአላህ እናንተም እንግዲህ በተለያየ ሚዲያዎች በኢስላማዊ ፕሮግራም በኢስላማዊ ቴሌቪዥን ጣቢያዎች አሉ፣ ቅስቀሳ ማድረግ ይጠበቅባቸዋል። ይሄ ወላሂ እኔ እንጃ እኔ ማመን ነው የሚያቅተኝ። ይሄ ጣቢያ ተከፍቶ ማየት ለእኔ እንደገና እንደተወለድኩ ነው የምቆጥረው። ኢንሻአላህ እኔ ትልቅ ደስታ ነው የሚሰማኝ። የሙስሊሙ ሚዲያ ምንጊዜም ምኞቴ ነው፣ ምንጊዜም የሚያስተክዝ ነበር የኛ የሚሰራው ግፍና በደል። ይሄ ደግሞ በሚዲያ ለመቅረቡ በጣም የሚያሳዝን ነገር ነበረ። ኢንሻአላህ እናንተንም አላህ እንዳሳካላችሁ ምኞቴም ነው። ኢንሻአላህ አስገባለሁ እኔ የራሴን ያሉ ጓደኞቻችንም ኢንሻአላህ ቀሰቅሳለሁ ብዬ አስባለሁ። ለማንኛቸውም ሽኩረን ወንድሜ። ሰላም አለይኩም ወራህመቱላህ ወበረካቱ።
ውድ የተከበራችሁ የቢላል ሚዲያ የውስጥም የውጭም አመራር አባላት በሙሉ እንዲሁም በመላው ዓለም የምትገኙ የቢላል ሚዲያ ታዳሚያን እህት ወንድሞች፣ በሀገር ውስጥም በሀገር ውጭም ያላችሁ ውድ ወንድሞች እህቶች ሁላችሁም አሰላሙ አለይኩም ብያለሁኝ። እንዴት ናችሁ? እኔ በጣም ሰላም ነኝ። ይህ እንግዲህ ለእኛ ያው ሰበር ዜና ነው። አንድ ወንድማችን breaking news ብሏል። በጣም ደስ የሚል አገላለጽ ነው የገለጸው። እጅግ በጣም ደስ የሚል ነው። የቢላል ሚዲያ አሰራር፣ አመራር ሁላችሁም እጅግ እጅግ አድናቆት አለኝ ለእናንተ የሙስሊሙን ኡማ አይንና ጆሮ በመሆን እንዲሁም ተከታታይ የመሻይኾችን የዳዕዋቶችን የዳዕዋ ፕሮግራም በፌስቡክ ኦንላይን በዩቱብ ስታደርሱ የነበረው ስራ እጅግ በጣም ከፍተኛ ነው። ለዚህ ስራችሁ እንግዲህ አላህ ያው ክብር ምስጋና ይቸራችሁ ነው የምለው። እጅግ በጣም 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 ምንዳችሁን ከአላህ ይክፈላችሁ፣ አላህ ይክፈላችሁ ነው የምለው። ከዚህ በመቀጠል እንግዲህ አሁን በቲቪ በቢላል ሚዲያ ቀርቶ ቢላል ቲቪ ብለን ልንል ቀናቶች የቀሩን ይመስለኛል። እጅግ በጣም ደስ የሚል ነው። በውጭ ዓለም ላይ ለምትገኙ እህት ወንድሞች የእኛን ድጋፍ፣ በተለይ በውጭ ሀገር የምንገኙ እህት ወንድሞች የእኛን ድጋፍ እጅግ አድርጎ የሚፈልግ ነው በአሁኑ ሰዓት ላይ እና በጣም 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 አሪፍ ነው። በጣም በርቱ፣ ጠንክሩ ነው የምንለው። ከኛ የሚጠበቀውን እኛ እናደርጋለን። መሬት ላይ ያለውን ስራ ደግሞ ከእናንተ ላይ ጥለናል። እንግዲህ አላህ መልካም ስራችሁን ይውደድላችሁ፣ መልካም ስራችን ይውደድልን ነው የምለው። ቢላል ሚዲያ እስከ ዛሬ የሰራው ይህ ነው ተብሎ መግለጽ ከምችለው በላይ ነው። የሙስሊሙን ድምጽ ሆኖ አገልግሏል። አይንና ጆሮ ነው፣ ብሌን ነው፣ ቃላት ያጥረናል ቢላል ሚዲያ ለመግለጽ። አሁን ደግሞ እንግዲህ ቢላል ቴሌቪዥን ተብሎ ሲመጣ በጣም በጣም ደስ ነው የሚለው።
በጣም አድርጎ እጅግ በጣም የሚዲያ እጥረት አለብን። በተለይ በሀገራችን ይህ ሁሉ ስቆቋና ይህ ሁሉ መከራ የሚደርስብን አንደኛ የሚዲያ አገልግሎት ወይም የሚዲያ ጠቀሜታችን ዝቅተኛ መሆኑ ነው። ሚዲያ ለማህበረሰቡ ለመንግስትም ከፍተኛ ጫና ያለው ነው። በተለይ በአሁኑ ሰዓት ላይ ፖለቲካ ኃይሎችን ሆነ የመንግስት አካላትን እጅግ ተጽዕኖ መፍጠር የሚችል የራሱ የሆነ ሚዲያ ከማንም በላይ አስፈላጊ ሆኖ በመገኘቱ በቲቪ ማቅረባችሁ በጣም በጣም ደስ የሚል ነው። በርቱ፣ ጠንክሩ እላለሁ። ወንድማችሁ አሊ ሰይድ ነኝ፣ ሳውዲ አረቢያ መካ።
አላህ በህይወታችን ሁሉ ሰላምን ያወርድልን።